በል ሻንጣዬን ይዘህ ተከተለኝ።
ማ እኔ ሰጥ አድርጋቸው ነኝ አንቺን ኮተት ተሸክሜ የምገባው እ? ባይሆን ቀድመሽ የጀመርሽውን እሱን ወድጄዋለሁ። ስደጋግሚ ብትይ አይሰለችኝም።
ምኑን? ማን እንደሆንኩ አውቀሃል?
ማንነትሽ እኔ ምን ይሰራልኛል? ይልቅ ማነሽ? እንዴት ነው አንቺ ትደግሚኝ ወይንስ እኔ ትድገምሽ?
የእሱ ባሉ ሚስት ነኝ።
እሱ ባለው ይህ ግቢ እኮ እሱ ባለው የሚባል የለም። እዚህ ግቢ ውስጥ ያለ ነው እኔ፣ ታትዬ፣ ጋሽዬ ናቸው። በቃ ይኸው ነው።
እዚህ አልመጣም ነው ወይስ በእኔ ላይ ሌላ ውሽማ ወሽሞብኝ ነው? ቆይ ይምጣት ብቻ፣ እንደ እባብ አናት አናቱን ነው የምቀረው።
እሱ ባሎ ማለት ይህ አባቱን የዘነጋው ልጅ እሱ ነው።
አዎ ፈርዶብኝ የእሱ ሚስት ነው።
ምነው አንቺ፣ ምነው አንቺ፣ ምነው አንቺ ስስሚኝ ስስምሽ ስገለጭጭ ስገለጭጭሽ እሱ ሚስት ሆነሽ ነው እንዴ ለካ?
እኔ እነዚህ ልጆች በቅናት መነታረክ ስሰማ የዛን ጊዜ አንቺ እኔን በቅናት ካልደበደብከኝ እያልሽ የምታለቅሽው ትዝ ይለኛል።
አንተስ ብትሆን ያኔ ምሪንዳ ምሪንዳ እየሸጠትክ መምጣት ሳያንስ በጊዜ እንደ ዶሮ እየሰፈርክ ታናድደኝ ነበር። በዚህ ላይ ደግሞ ያቺ አጭሯን ቀሚስ miniskirt ቷን ስለብስ የሚያዩኝ ጎረምሶችን ስትመለከት፣ በዚህ ላይ ደግሞ
በይ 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 ዝም በይ። አንቺ መቼም ፊት ከሰጡሽ ዘለሽ ሰው ላይ ፊት ማለት ትወጃለሽ። አሁን እሷን miniskirt ለብሰሽ ያ ሁሉ ጎረምሳ ፈጦ ሲያይሽ እኔ የምናደድ መስሎሽ ነው? ነው?
እና ትናደድ ትቀና እንዴ?
በስመ አብ።
በተለይ ደግሞ ያንን ጥላሁንን ታስታውሰ?
አላስታውሰውም፣ ማስታወስም አልፈልግም። አንቺ ሴትዮ እሱ ሰውዬ አሁንም አልረሳሽውም እንዴ? ከዚህ ሁሉ ዘመን በኋላ ታስታውሻለሽ?
ካልደበደብከኝ አለቅሳለሁ የምልህ መደብደብ ወድጄ መስሎ ነበር።
እና
ስትመታኝ ታዝንልኝ፣ ስታዝንልኝ ደግሞ ታባብለኛል። ለዛ ነው።
ለማባበሉ ብለሽ ተስማምቶሽ ነው።
እና
ምን ያደርግሃል? ቤተሰቦቹ ቤት ስለመጣው መኮራቱ ነው።
እናትና አባቴን ትቼ አንቺን አንቺን ስላልኩ መሄጃ መጠጊያ መሸሸጊያ የሌለኝ አድርገሽ ነበር የምታስቢኝ?
እንደዛ ባስብ እዚህ ድረስ እመጣለሁ።
የራስሽ ጉዳይ እኔ የለኝ ብዬሽ ነው እንዴ የመጣሽው?
አሀ ዛሬ ቤተሰቦች ቤት ሲሆን ነው እንደዚህ የምትሆነው?
አንቺ አንገብግበሽኝ ቤቱን ትቼልሽ መጣሁ። እዚህ መጥተሽ ልታንገበግቢኝ ነው እንዴ?
ኦ እኔ እናንተ ቤት እንገናኛለን፣ ምንም ችግር የለውም።
አንቺ ከዚህ በላይ ምን ልሆንልሽ? አሳበድሽኝ እኮ አሳመምሽኝ። እንዲህ ምን ልሆንልሽ?
ና እስኪ።
ነይ እስኪ ቁጭ በይ አንቺ። ነይ።
ቤት ለምንድን ነው ያስጠላህ?
አባ እኔ እሷ ደስ ይላታል ብዬ ስራ ቦታ አልቆይ፣ ከጓደኞቼ ጋር አላመሽ፣ እሷ ደስ ይላታል ይሄ ብዬ ይሄ ሁሉ ነገር ባደረግኩ መቆሚያ መቀመጫ አሳጣች። በዛ ላይ ቤት እንኳን ገብቼ ምንም ደስ የሚል ነገር የለም።
ለምንድን ነው የምታሳድጂው?
ልጆች ስለሆነ ለእርሱ ማድላት ነው። እኔ እሱን በወደድኩ በተንከባከብኩ ለእኔ ይሄ ነው የሚገባው። መቼም ሳገኘው ምን ይመስል እንደነበር እርሱ ያውቃሉ። እኔን ካገኘ በኋላ ነው ሰው የሆነው።
እሱማ ልክ ነሽ። አንቺን ካገኘ በኋላ ከርቸሌ እንኳ ቢሆን እራሱን ብሔረ ጽዮን እንዳገኘ እኮ ነው የሚቆጥረው።
ቆይ ፍቅርን ለማደስ ምን አድርገሃል?
አባ ደግሞ ፍቅር ይታደሳል እንዴ?
ድዳ ዝም ብለህ አትገልፍጥ። ካላወቅኩ አላወቅኩም ነው የሚባለው። ግጥም አድርጎ ይታደሳል። ይህን እሷን ለማግኘት ስንት የአበባ እርሻ ፈጅተሃል። ስንት ህፃናት ማሳደግ የሚችል ቸኮላት ጨርሰሃል። ስንት ሊቃውንት ሊያፈራ የሚችል ቄስ ትምህርት ቤትን ቅኔ ዘርፈህላታል። እሷን ለማስደሰት በብድር ስንት ጓደኞቼን መንገድ አስተሃል፣ አማራሃል። ሌላው ቢቀር እንደው እሷ ፍለጋ የተንከራተትክበት ስንት ጫማ እንደጨረስክ ትረሳለህ?
እንዴ ሁሉም አይደል እንዴ?
ታዲያ ምን አተረፍክ?
እሷን በእጅ አስገባ።
እሺ ከዛስ?
የእኔ ከሆነች በኋላ ምን ላድርግ? ፍቅር ከመስጠት ውጭ ምን ይደረጋል?
ቆይ ለአንተ ፍቅር መስጠት ማለት በቃ መብራት አጥፍቶ ተጋድሞ መነሳት ነው፣ ወይም ደግሞ በቃ ንጹህ ለብሶ የላመ የጣፈጠ በልቶ ውልቅ ማለት ነው አይደል?
ታዲያ ከዚህ ውጭ ምን ይደረጋል?
እኔ የምል ቤት ውስጥም እንዲህ እንዳማረብሽ ነሽ።
ማለት?
ማለቴ ውጪ እንደሚያብረቀርቁት እንደሚያምሩት፣ እቤት ውስጥ ደግሞ የሚርመጠመጡት የትኞቹ ነው?
ማኔ?
ታዲያ እኔን ነው?
ማለቴ መቼስ ልብስ ሳልለብስ ወደዚህ ወደዛ አልልም፣ ራቆቴን አልሆንም ነው ወይስ ራሷን አትጠብቅም? ሲያሻት ምግብ ከነሊጧ ታቀርብልኛለች። ሱቅ ስትሄድ ሁለት እግር ካልሲ አርጋ ነው የምትሄድበት፣ ከሌለ ፀጉሯ የዕቃ ሽቦ ነው ይመስለው ብሎ መጥቶ ለእናቱ አማኝ።
ኧረ እሷ አላለም እንዴ! ደግሞ የዘረዘርሻቸውን በሙሉ ወንዶች ይጠሉታል። ማንኛውም ወንድ የሚወዳትን ሴት ከሰው በላይ ቆንጆ ሆነ አምራ እንድታይ ነው የሚፈልገው። ውበትሽ ደግሞ ለሱ ካልሆነ ለማን ይሆናል? ለትምህርት ቤት፣ ለመንገድ፣ ደግሞ ለስራ ብለሽ ብታወጪ ምን ታተርፊያለሽ?
አዎ አባ፣ እንድማር ከፈለግክ አስረዳኝ፣ አስተምረኝ። ስንት ወላጆች መሰሉ የልጆቻቸውን መማር ከትምህርት ቤት ብቻ እየጠበቁ ስንት ትውልድ የጠፋው። አባ እንድማር ከፈለክ ለእኔ ፍቅር ማደስ ምን ማድረግ እንደሚጠበቅብኝ ብቻ ንገረኝ።
አይነ ስቧን በጥፊ ትላትና ከዛ በኋላ ስታለቅስ ይሄን ትኩስ የእንባ ዘለላዎቿን እቅፍ አድርገህ አይኗ እንዲያበስ እንባዋ እንዲያበስ ስታደርግላት በቃ።
ይሄማ በጣም ቀላል ነው።
ቀላል።
አዎ እሺ።
እሺ።
እንዴ እና ምን ልበል እያስተማርከኛል?
ገልቱ ገልቱ ነህ። ምን ነው እስከ ዛሬ እንደምነግርህን ደጋግ ነገሮችን እንደዚህ አፈፍ ለቀም አታደርጋቸው?
ያኔማ እሷ መች ነበረች።
ከሰውነት ክፍልሽ ውስጥ የቱን ይወድልሻል?
አይኖቼን ስልምልም አድርጌ ሳየው አይኖችሽ ገዳይ ናቸው ይለኛል። እሱ የገዛልኝን ቀሚስ አድርጌ ወዲህ ወዲያ ስል እጁ አያርፍም፣ ልብ ድካም ታስይዥኝ ነው ብሎ ጎሸም ያደርገኛል። ተረከዜን ያየ ቀንማ ካልጋ አንወርድም።
ተረከዝ ተረከዝን ስለማያውቁት ይወዱታል። እንደ አባቱ ነው። እነዚህ የዘረዘርሻቸውን ካየ ምን ያህል ጊዜ ሆነው?
ጠቅልዬ ከገባው 15 ቀን ቢሆነኝ ነው።
15 ቀን? ምን ያህል ጊዜ ሆነሽ ጠቅልለሽ ከገባሽ?
አመት ቢሆነኝ ነው።
አይ ልጄ፣ አንድ አባት ከልጁ ጋር ማውራት እንደሚያስደስተው ሌላ ምን የሚያስደስተው ነገር ይኖራል? ምንም።
አባ እኔም እኮ የኑሮ ሁኔታ ይዞኝ እንጂ ቤተሰቦቼን የሚረሳ እኮ ጭንቅላት የለኝም።
ልጄ አታቀርቅር። ከአሁን በኋላ ሚስት አለም ነች። ከጓደኞች የማታገኘውን ታማኝነት፣ ለቤተሰብ የማትነግረውን ሚስጥርህን በሙሉ የምትሸከም አጋርህ እሷ ነች። ስለዚህ ተንከባከባት። በምትሄድበት ቦታ ሁሉ ግድ ካልሆነ በስተቀር ከጎንህ አትለያት። በጓደኞችም ፊት ስለ እሷ ማውራቱን አትፈር። ባለቤት ራስ ሲሆን ሚስት ደግሞ አክሊሉ ነች። አክሊል ሲኖር ራስ የጉልበት ሰራተኛ ነው፣ ተሸካሚ ብቻ። ሚስትህ ግን መከበሪያ ጌጣ ነች።
ወይኔ እስር ቤት ነው የገባኸው?
ማለት ይህን ያህል አጥፍቻለሁ?
አይ ወንድ ልጅ እኮ ፍቅሩ ባይኑ ነው የሚገባው። የሚወዳቸውን ነገሮች ጠብቂለት፣ እንዲኖራቸው ፍቀጅለት፣ እንዲያያቸው ፍቀጅለት፣ ተንከባከቢለት። መቼስ ሲሞት ስንቅ አታረጊው።
ይቀብጣል ብዬ ፈርቼ እኮ ነው።
እንዴ ከሚቀብጥና ከሚሄድ የሚሻልሽን አንቺ ታውቂያለሽ።
እንግዲህ በቃ ታትዬ ታትዬ አሽ ኑ እንግዲህ ወደዚህ ታትዬ ኑ ድንጋይ በእውነት እዚህ አቀርቅሬ ታትዬ በዚህ ሰማሁሽ፣ ጋሽዬም ባያሰማኋቸው በእውነት በእውነት ምንም የሚጣል ነገር አላወራችሁም። ሁሉም ሸጋ ነው፣ ማለፊያ ነው። ግን ፈረስ ያደርሳል እንጂ አያዋጋም። አዎ እናንተ መክራችሁ ዘክራችሁ፣ ግን እነሱ ወዲህ እንዲህ አይናቸው እርስ በራሳቸው ክርትትትትት እንደው ክርትትትትት ስለምለምለምለም ይላል። እናንተ ደግሞ አሃ አብሎ የሚሰማ ሰው አታችሁ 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 ዛሬ ስታገኙ ሞጥኝ አላችሁ። እነሱ ዛሬ የሚፈልጉት ክምር ብቻ ነው።
ለምናቸው?
ወዲህ እንዲያ አላልኩም።